በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ወገኖች በያላችሁበት የእግዚአብሔር ሰላም ይብዛላችሁ እላለሁ። ባለፈው የስደተኛ ነፍስ በሚል ርዕስ የመጀመሪያውን ክፍል ማቅረቤ ይታወሳል። በሁሉ ክብሩ ለእግዚአብሔር ይሁን። ዛሬም የስደተኛ ነፍስ በሚል ርዕስ ክፍል 2 ይዤ ቀርባለሁ። ባለፈው እንዳነሳነው ሐሳቡ የተነሳው በእንግሊዝ ሀገር ከሚኖር አንድ ወዳጄ ነው። እርሱ በሕጋዊ መንገድ የሚኖር ቢሆንም በሕጋዊ መንገድ የማይኖሩ ወይም ወረቀት የሌላቸው ስደተኞችን የእንግሊዝ ሀገር መንግስት ወደ ሩዋንዳ ለመውሰድ ወይ ደግሞ እንዲሄዱ ለማድረግ ሕግ እያወጣ መሆኑን ያንንም ለማስፈጸም እንቅስቃሴ ላይ በመሆናቸው በብዙ መከራና ችግር አልፎ የመጡ ስደተኞች እንደተጨነቁና ግራ እንደተጋቡ ገለጸልኝና ሊያጽናና የሚችለው ዛሬም የእግዚአብሔር ቃል ነው። ወረቀቱን ቢያገኙ ሕጋዊም ቢሆኑ የዚህ ዓለም ነገርም ቢበዛላቸው ነፍሳቸው ልታርፍ አትችልም። ነፍስ ልታርፍ የምትችለው በእግዚአብሔር ነው። ጠቢቡ ሰለሞን በብዙ ምቾትና ደስታ ውስጥ የኖረ ሰው ነው። የጎደለው አንዳች የለም። በዘመናችን ባለጠጋ ከሚባሉ ሁሉ የሚበልጥ ባለጠጋ ነው። በምድር ላይ እንደርሱ ያለ ባለጠጋና ጥበበኛ እንዳይኖር አድርጎ ነው እግዚአብሔር የባረከው። ሁሉ የነበረው ነው። ነገር ግን በሕይወቱ ዘመን መጨረሻ ያለው አንድ ነገር ነው። ሁሉ አለኝ፣ ሁሉ ሞልቶልኛል፣ ነገር ግን የተረዳሁት አንድ ነገር ነው አለ። ሁሉ ከንቱ የከንቱ ከንቱ ነው፣ ንፋስንም እንደ መከተል ነው አለ። ወዳጄ ሆይ በምድር ባለ ጉዳይ ደስ ይበልህ፣ ነገር ግን አንድ ቀን እግዚአብሔር ሁሉ ወደ ፍርድ እንደሚያመጣው እወቅ ሲል ተናግሯል። ስለዚህ ወገኖቼ አሁን ያላችሁበት ሁኔታ አስጨናቂ እንደሆነ መገመት ይቻላል። የጭንቀታችሁን ስሜት እኔ ላውቀው አልችልም። እንደ ሰው ሊሰማኝ ይችላል። ነገር ግን በነገር ሁሉ ከኃጢአት በቀር እንደኛ የተፈተነ ሊራራልን የሚችል ታላቅ ሊቀ ካህን ኢየሱስ ክርስቶስ በሰማይ አለን ብሎ እንደተናገረ ቅዱስ ጳውሎስ እሱ ሊያሳርፋችሁና ሰላም ሊሰጣችሁ ይችላል። ለዚህም ነው የእግዚአብሔር ቃል አስፈላጊ ስለሆነ አስበን ማቅረብ የቻልነው። የስደተኛ ነፍስ የተጨነቀች ናት። ነፍሱ ትጨነቃለች። ሰው ነገር ሲጎልበት ስጋው ሊጨነቅ ይችላል። ግን የነፍስ ጭንቀት ከባድ ነው። ለመነሻ በኦሪት ዘፍጥረት ምዕራፍ 21 ከቁጥር 23 እስከ 34 ላይ፣ ኦሪት ዘፍጥረት ምዕራፍ 21 ከቁጥር 23 እስከ 34 አነባለሁ በኢየሱስ ክርስቶስ ስም። በፋራን ምድረ በዳም ተቀመጠ። ይቅርታ፣ ከቁጥር 22 ባነብ ይሻላል። በዚያም ዘመን አቤሜሌክ ከሙሽራው ወዳጅ ከአኮዘትና ከሰራዊቱ አለቃ ከፊኮል ጋር አብርሃምን አለው፣ በምታደርገው ሁሉ እግዚአብሔር ካንተ ጋር ነው። አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግብኝ በእግዚአብሔር ማለልኝ። ነገር ግን ላንተ ቸርነትን እንዳደረግኩ አንተም ለእኔ ለተቀመጥክባትም ምድር ቸርነት ታደርጋለህ። አብርሃምም እኔ እምላለሁ አለ። አቤሜሌክንም ባሪያዎቹ በነጠቁት በውሃ ጉድጓድ ምክንያት አብርሃም ወቀሰው። አቤሜሌክም አለ፣ ይህን ነገር ያደረገውን አላወቅኩም፣ አንተም ደግሞ ምንም አልነገርከኝም፣ እኔም ከዛሬ በቀር አልሰማሁም። አብርሃምም በጎችና ላሞችን አምጥቶ ለአቤሜሌክ ሰጠው። ሁለቱም ቃል ኪዳን አደረጉ። አብርሃምም 7 ቄቦች በጎችን ለብቻቸው አቆመ። አቤሜሌክም አብርሃምን ለብቻቸው ያቆምካቸው እነዚህ 7 ቄቦች በጎች ምንድናቸው? አለው። እርሱም እኔ ይህችን የውሃ ጉድጓድ እንደቆፈርኩ ምስክር የሆንልኝ ዘንድ እነዚህን 7 ቄቦች በጎች ከእጄ ትወስዳለህ አለው። ስለዚህ የዚያን ስፍራ ስም ቤርሳቤህ ብሎ ጠራው። ከዚያ ሁለቱ ተማምለዋልና። በቤርሳቤህም ቃል ኪዳንን አደረጉ። አቤሜሌክና የሙሽራው ወዳጅ አኮዘት የሰራዊቱ አለቃ ፊኮልም ተነስተው ወደ ፍልስጤም ምድር ተመለሱ። አብርሃምም በቤርሳቤህ የተምር ዛፍን ተከለ። በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ። አብርሃምም በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ። ለእግዚአብሔር ለአምላካችን ክብር ይሁን። ተመልከቱ፣ አብርሃም ስደተኛ ሆኖ የተቀመጠው የቆፈረውን ጉድጓድ የንጉሥ ባሪያዎች የሚነጥቁት፣ ተሟጋች የሌለው ደካማ፣ ከአንዴም ሁለቴ ሚስቱ የተነጠቀችበት ምስኪን ስደተኛ ነው። በአንጻሩ ደግሞ ባለስልጣን ወይም ሹም የነበረው የሚወደው እንደገናም የሚፈራው ነው። ምን የሚደንቅ ሁኔታ ነው! በባለስልጣን መወደድም መፈራትም ሁለቱን መያዝ። ለምንድን ነው አቤሜሌክ ፈርቶት በእኔም በልጄም በልጅ ልጄም ላይ ክፉ እንዳታደርግብኝ ብሎ የፈራው? አብርሃም ብቸኛ ነው፣ ስደተኛ ነው። ብዙ ልጆች የሉትም፣ ሰራዊት የለውም። ለምን ግን ፈራው ብንል እግዚአብሔር ካንተ ጋር ስለሆነ ብሎ ሲናገረው እንሰማለን። ስለዚህ ትልቁ ሞገሳችን እግዚአብሔር ከኛ ጋራ መሆኑ ነው። ዮሴፍ ወንድሞቹ ለባርነት በሸጡት ጊዜ ስደት ብቻ አይደለም ባርነትም ጭምር ነው ወገኖቼ። ስደት ክፉ ነው። ነገር ግን በስደት ላይ ባርነት ከባድ ነው። ምናልባት አሁን እናንተ በምታልፉበት ሁኔታ ለማገናኘት ብሞክር በስደት ያለ እስረኛ ወይም ወንጀል የሰራ ሰው ምን ያህል ይከብድበታል። ስለዚህ ዮሴፍ ስደተኛ ነው፣ ከዚያ ደግሞ ባሪያም ነው። እንደውም ከወንጀለኛ ይብሳል። ለምን? ወንጀለኛ የተፈረደበትን ጊዜ ሲጨርስ ይወጣል። ዮሴፍ ግን ባሪያ ነው። እንደ ፍየል ሊሸጥ፣ እንደ በግ ሊታረድ፣ እንደ አህያ ሰብረው ቢጥሉት ይችላሉ። ነገር ግን ትልቅ ቃል እናነባለን። እግዚአብሔር ከዮሴፍ ጋር ነበረ ይላል። እስር ቤትም ሲሄድ እግዚአብሔር ከዮሴፍ ጋር ነበረ ነው የሚለው። ወገኖቼ የሚያስጨንቃችሁ ያ የመኖሪያ ወረቀት ነው። አዎ ልክ ነው። ነገር ግን እግዚአብሔር ከእናንተ ጋር እንዲሆን ፈልጉ። እሱ ነው በላጩ። እንደገናም ደግሞ ወደ አብርሃም ታሪክ ስንመለስ ዳግም የቆፈረው ንብረቱ የሆነው ውሃ ጉድጓድ እንዳይወስዱበት አስተውሉ። ውሃ ጉድጓድ በዚያን ዘመን መቆፈር ከባድ ነው። እንዳይወስዱበት እንደ ምስክርም እንደ ስጦታም 7 ቄብ በጎች ሰጥቷል። ነገ ሊበዙ የሚችሉ የለፋበትን ለማስመስከር መስጠት ማለት ነው። ያቺ ቦታ የሰባት ጉድጓዶች ቦታ ወይም ቤርሳቤ ትባላለች። የሚገርመው ግን እንዲህም ሆኖ እግዚአብሔር ከሱ ጋር ሆኖ ሹም እየፈራው ግን ብዙ ቀን እንግዳ ሆኖ ተቀመጠ ይላል። ልድገምላችሁና የመፈራቱ የመከበሩ የተወሰደበትን መመለሱ ምንጩን አስመልሶለታል። ጉድጓዱ እኔ አላወቅኩም አለ። አቤሜሌክ አላወቅኩም አልነገርከኝም አለ። ምናልባት እኮ አብርሃም ስሞታውን ክሱን ለማቅረብ ወደ አቤሜሌክ እንዳይቀርብ እነኛ የአቤሜሌክ ባሪያዎች በር ዘግተው ይሆናል። ዛሬ prime minister ኡ ጋር ለመግባት ፈጽሞ ይቻላል ብዬ አላስብም። አይቻልም። በሩ ዝግ ነው። ግን አልሰማውም አሉ። ቢሰማ ያስመልስለት ነበር። ግን የመፈራቱ ሚስጥር ምንድን ነው? የመከበሩ ሚስጥር ምንድን ነው? እግዚአብሔር ነው። ለዚህ ነው እግዚአብሔር ከኛ ጋራ ከሆነ ማን ይቃወመናል ሲል ቅዱስ ጳውሎስ የተናገረው። ተራሮች ወደ ባህር ልብ ቢወሰዱ፣ ምድር ብትናወጥ፣ እግዚአብሔር ከኛ ጋር ከሆነ የሚያስፈራን የለም። በዘፍጥረት ምዕራፍ 23 ቁጥር 6 ላይ፣ ኦሪት ዘፍጥረት ምዕራፍ 23 ቁጥር 6 ላይ ይሄ ታሪክ ሁሌ ሳስበው አዝናለሁ። ሚስቱ ሞታ የቀብር ቦታ ሊፈልግ ነው የወጣው። ዛሬ በዘመናችን ዘመድ የሞተባቸው፣ ቤተሰብ የሞተባቸው ሰዎች ያዝናሉ፣ ያለቅሳሉ እንጂ ቀብር የሚያስፈጽም ከጎረቤት፣ ከዘመድ፣ ከጓደኛ አይጠፋም። ይሄ ግን ብቻውን ነው። እስቲ አዝኖ የሚወዳት በሕይወት ዘመኑ ክፉና ደጉን መከራውና ደስታውን የተካፈለች ሚስቱ ሞታ የእሷን ሬሳ ቁጭ አድርጎ የቀብር ቦታ ፍለጋ ወጣ። ይሄ ራሱ አይሰብርም? ይሄ ራሱ አያሳዝንም? ግን እግዚአብሔር አብርሃም ምን አለው? አብርሃምን እግዚአብሔር እኔ አብርሃም አምላክ ነኝ አለው። እኔ አምላክ ነኝ፣ እኔ ጋሻ ነኝ ይለዋል። ግን ሰውየው የሚያልፍበትን፣ የእግዚአብሔር ሰው የሚያልፍበትን ተመልከቱ። ወጥቶ የመቃብር ቦታ ሲጠይቃቸው ሽጡልኝ ሲላቸው እነኛ ምን አሉት? አንተ በእኛ መካከል ከእግዚአብሔር አለቃ ነህ አሉት። ከእግዚአብሔር አለቃ ነህ። አንድ ሰው ነው፣ ብቸኛ ነው፣ ግን አለቃ ነህ አሉት። ለምን? እግዚአብሔር ከሱ ጋር ስለሆነ። በሕይወታችሁ እግዚአብሔር፣ በነፍሳችሁ ሰማያዊ ነገር ሲቀድም ትፈራላችሁ፣ ትከበራላችሁ። አስቀድማችሁ ጽድቁን ፈልጉ ነው የሚለው። የነፍሳችን ነገር ሳንይዝ፣ እግዚአብሔርን ሞገስ ሳናደርግ ለስጋችን ጉዳይ ብንሮጥ ሞገስ እናጣለን። በዘፍጥረት ምዕራፍ 19 ቁጥር 9 ላይ፣ ኦሪት ዘፍጥረት ምዕራፍ 19 ቁጥር 9 ላይ ስለ ሎጥ እንመለከታለን። ሎጥ ከነፍሱ ይልቅ ስጋውን፣ ከሰማይ ይልቅ ምድራዊውን አስቀድሞ ለምለም መስላው ሰዶምና ገሞራ ውስጥ ገብቷል። ስለዚህ በዚያ እሱ ቤት እግዚአብሔር በገባ ጊዜ የሰዶም ሰዎች የክፋታቸው ልክ ሰዶምን በላያቸው እንፈጽማለን፣ እነኚህ ሰዎች አውጣ አሉት። እሱ ግን ለእንግዶቹ ቅድሚያ ሰጥቶ ሴት ልጆቹን ግን እንኩ፣ ወንድ ያላውቁ ልጃገረድ ልጆች፣ ሴት ልጆች አሉኝ፣ በእነሱ የወደዳችሁትን አድርጉ እንግዶቼን አለ። ተመልከቱ፣ ሴት ልጅ ወንድ ያልደረሰባቸውን መስጠት፣ ላሁም ለከተማ ወንዶች እንዲደፈሩ መስጠት ውርደት አይደለም? እዚህ ደረጃ ራሱን ያወረደው ለምንድን ነው? ከእግዚአብሔር ሐሳብ ስለራቀ ነው። ግን እነሱ ምን አሉት? ወዲያ ሂድ አሉት። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርዱንም ይፈርድ ዘንድ ይፈልጋል። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። ተመልከቱ፣ አብርሃምን አሉት። አብርሃምን አንተ በእኛ ዘንድ አለቃ ነህ አሉት። ይሄ ደግሞ እንግዳ ነው አሉ። እንግዳነቱን ነገሩት። ለምን? የእግዚአብሔሩን ነገር ትቷልና። እናንተ በሕይወታችሁ እግዚአብሔር ስንተኛ ነው? ምናልባት አንደኛ ትሉኝ ይሆናል። እግዚአብሔር በሕይወታችን አንደኛ ከሆነ ልክም አይደለም። ምክንያቱም አንደኛ የምንለው ነገር ካለ ይቅረብም ይራቅም ሁለተኛ ሶስተኛ አለ። እግዚአብሔር በሕይወታችን ብቸኛ ነው። እግዚአብሔርን በሕይወታችሁ ብቸኛ ካደረጋችሁት በእያንዳንዱ የሕይወታችሁ ጉዳይ ላይ እሱ ጣልቃ ይገባል። እሱን ቀዳሚ አድርጋችኋልና እናንተ ደግሞ የእሱ አጀንዳ ትሆናላችሁ። ለዚህ እኮ ነው እናንተን የሚነካ የዓይኑን ብሌን የሚነካ ነው ያለው። በዚህ ዓለም ስንኖር ሁላችንም ምናልባት በስደት የምኖርበት አገር መሪዎች፣ ሹማምንት ስናያቸው የምንፈራቸው፣ የሆነ ሕግ አውጥተው ሊያባሩን የሚችሉ፣ የሆነ ሕግ ቀይረው ሊያኖሩን የሚችሉ ሰዎች፣ እነሱንም ብንቆጥር፣ ባለጠጎችንም ብናይ ሁላችንን አንድ የሚያደርገን ነገር አለ። ሁላችንም እንግዶች ነን። አንድ ቀን ሞት ሁላችን ይወስደናል። ሁላችንም አልፎ ሀጆች ነን። በዚች ምድር እንግዶች ነን። መስራት፣ መማር፣ ውጭ ሀገር መኖር፣ ገንዘብ መሰብሰብ፣ ሌላም ሌላም ነገር ቢኖር አልፈን ስንሄድ የምናገኘው የእግረ መንገድ ልምምድ ነው። ለምሳሌ ተጓዥ ሆነን ከአንድ ከተማ ወደ ሌላ ከተማ ስንጓዝ አውቶቡሱ ወይም ባቡሩ ለረፍት በቆመበት ለምግብ ወርደን በጣም የምንወደው ምግብ ቢኖር ያን የምንወደው በጣም የምንወደው ምግብ በልዩነት የሚሰራበት ሀገር ብንደርስ ቀምሰነው በጣም ደስ ቢለን ትራንስፖርቱ ሊንቀሳቀስ ምልክት ሲሰጥ ምንድነው የምናደርገው? ፈጥነን ወደ ትራንስፖርታችን እንገባለን እንጂ አይ የለም ይመቻል፣ ይሄ ምግብ የምወደው ምግብ እዚህ አለ ብለን መንገዳችንን ቀይረን እቅዳችንን ቀይረን መኖሪያችንን አናደርግም። አልፎ ሂያጅ ስለሆነን የምንበላውን በልተን የምንይዘውን ይዘን እንቀጥላለን። ወገኖቼ አሁንም ውጭም ሆነ የትም ነው እናግባ፣ እንውለድ፣ እንማር፣ እናገኝ፣ እናትርፍ። አልፎ ሂያጅ እንደዚህ ነው። በቃ ልክ ስንጠራ እቃችንን ሰብስበን ትራንስፖርቱ ሲንቀሳቀስ እንደምንገባ ጥለን ነው የምንሄደው። ይሄ ሊገባን ይገባል። ለዚህ ነው አንደኛ ጴጥሮስ 2:11 ላይ በአንደኛ ጴጥሮስ 2:11 ላይ ወዳጆች ሆይ ያለ ቅዱስ ጴጥሮስ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ አለ። ተመልከቱ፣ እንግዶች ናችሁ። ስለዚህ ለእንግድነታችሁ ለመኖር ብላችሁ ለአልፎ ሂያጅ ኑሮ ብላችሁ ነፍሳችሁን ለሚዋጋ ለስጋዊ ምኞት አትሰጡ አለ። ለምን? ማናቸውም የምናደርገው ነገር በነፍሳችን ላይ ተጽዕኖ ወይም impact ማሳደሩ አይቀርም። የመንፈሳዊ ነገራችንን ስናስቀድም ነፍሳችን ዘላለማዊ ክብርን ታገኛለች። ለምድራዊ ነገራችን ስናስቀድም ደግሞ ነፍሳችን ከዘላለም ክብር ትጎላለች። ስለዚህ ምንድን ነው እስቲ ለመኖር በውጭ ሀገር ያለን ሰዎች ለመኖር የሆነ ነገር ለማግኘት ስጋችን አዋርደን አርክሰን ይሆን? እግዚአብሔር የማይወደውን ነገር አድርገን ይሆን? አደጋው እሱ ነው። እሱ ነው የሚያስፈራው። ምናልባት ተስፋ ካደረግነው ምድር ወደ ተስፋ ወዳላደረግነው ምድር፣ ሀብት ብልጥግና አለበት ከምንለው ምድር ድህነት ወዳለበት፣ ከሰለጠነው ዓለም ወዳልሰለጠነው ዓለም መሄዳችን ያስጨንቆናል። አዎ ልክ ነው። ነገር ግን ከእግዚአብሔር መንግስት ወጥቶ ወደ ሲኦል መውረድ ግን ከባድ ነው። የኑሮ ሁኔታው ይለያያል እንጂ እንግሊዝ ሀገርም ሩዋንዳም ይኖራል። እኩል ነው ማለት ግን አይደለም። ጭንቀታችሁን ማቃለል አይደለም። ነገር ግን በእግዚአብሔር መንግስት በመንግስተ ሰማይና በሲኦል መኖር ግን ይለያያል። ስለዚህ የሚቀድመው እዚህ በሉቃስ ወንጌል ምዕራፍ 16 ላይ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ላይ አንድ ባለጠጋና በቁስል የተመታ ድሃ አልዓዛር አለ። ይገርማችኋል። ሁሌ ከሚደንቀኝ ነገር ለምንድን ነው አሁን ዓለም ብትጠየቅ የአልዓዛርን ስም አታውቅም። በዚያን ዘመን ያሉ ሰዎች ቢጠየቁ አልዓዛርን አያውቁትም። የሚያውቁት ይህን ባለጠጋ ነው። ምድር ካለን የኑሮ ሁኔታ ወይም status የተነሳ ክብር ትሰጠናለች፣ VIP ትለናለች። ሰማይ ግን የሚያየን ለእግዚአብሔር መንግስት ከሰጠነው ቅድሚያ አንጻር ነው። ስለዚህ ይህን የማይታወቅ ሰው ቁስል የተመታ ሰው አልዓዛር ብሎ ሲጠራው ያንን ባለጠጋ ይለዋል። እየተመቸው በደስታ ይኖር ነበር ነው የሚለው። አልዓዛር ግን በቁስል ተወርሶ በደጅ ተኝቶ በጣም ከሚደንቀው ከባለጠጋው ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። መጥገብ አይችልም። ለምን? ሲጣልለት ውሾችም አብረው ይካፈላሉ። ለምን? ቁስሉን ውሾች ይልሱት ነበር ስላለ እንዲሁ ምግቡን ይካፈሉት ነበር። ታዲያ የዚህ በቁስል የተመታ ሰው፣ ሜዳ የወደቀ ሰው ደስታው ምን ነበረ? ቁስሉን ያስረሳው ከውሻ ጋር መብላት እድል ፈንታ የሆነ ሰው ምን ነበረ ልቡን ያሳረፈው? ለምን እየየ አላለም? ለምን ገመድ አልሳበም? ለምን ምነው ባልተፈጠርኩ ብሎ ሞቱን አልተመኘም? ልቡ በሰማይ ነው። ብዙ የእግዚአብሔር ሰዎች መከራ ሲያልፍባቸው ስጋችን ነው የሚጎዳው፣ ነፍሳችን ግን ከእግዚአብሔር ጋር ነው ይላሉ።
ቆላስይስ መልእክት ምዕራፍ 3 ከቁጥር 1 እስከ 3 ላይ፣ ቆላስይስ 3 ከ1 እስከ 3 ላይ ይላል፣ ልባችሁና ሐሳባችሁ በሰማይ ክርስቶስ ባለበት ይሁን ይላል። ስለዚህ እዛ ካላችሁ ልባችሁ አይነካም። አንዳንዴ ልቤ ተናወጠ፣ ልቤ ደከመ፣ በቃ ልባችን የቱ ጋር ነው ያለው? ከክርስቶስ ጋር መሆን አለበት። ስለዚህ ይህ ሰው ስለ ሰማይ ያሰበ ስለነበረ ሲሞት ምናልባት በስጋ መንግስት ቀብሮት ወይም እኛ በልማድ መዘጋጃ እንደምንለው ቀብሮት ይሆናል። በልመና ገንዘብ በነጠላ ተጠቅሎ ተጥሎ ይሆናል። ነገር ግን መላእክት ወስደው ከአብርሃም ጋር በክብር አስቀመጡት ይላል። ሀብታሙ ደግሞ በሲኦል ሆኖ ሲሰቃይ አልዓዛርን ቀና ብሎ ሲመለከት ከነ አብርሃም ጋር በክብር አለ። ቁስል የለም፣ ምን የለም። ምን ተመኘ? ትላንት ለዚህ ሰው በሰሃን ፍርፋሪ መስጠት ሰሃኑ እንዳይበላሽበት የተጸየፈ ሰውዬ ለአብርሃም እባክህ አብርሃም ሆይ አልዓዛርን ላከውና በጣቱ ጠብታ ውሃ ለጉሮሮ ያድርግልኛል። አያችሁ፣ ከባድ የመከራ ጊዜ ነው። ግን የተሰጠው መልስ ምንድን ነው? ከዚህም ወደዚያ ከዚያም ወደዚህ ማለፍ አይቻልም። እግረ መንገዴን ይችን ሐሳብ ነካ አድርጌ ልለፍ። ብዙ ጊዜ ሰው ከሞተ በኋላ በሚደረጉለት አንዳንድ ሁኔታዎች መንግሥተ ሰማይ የሚወርስ የሚመስለን የስህተት ትምህርት የምንከተል ሰዎች ልንኖር እንችላለን። ከሞት በኋላ የሚለወጥ ነገር የለም። ገንዘባችን ቀብራችንን ያሳምር ይሆናል እንጂ ሰማያዊ ነገራችንን አይለውጥም። በዕብራውያን መልእክት ምዕራፍ 9 ቁጥር 27 ላይ፣ ዕብራውያን 9:27 ለሰው አንድ ጊዜ ሞት ከዚያ በኋላ ፍርድ። አልዓዛር ሞተ፣ ገነት ገባ። ሀብታሙ ሞተ፣ ሲኦል ገባ። አይቻልም ነው። ስለዚህ የሚቻለው ዛሬ ነው። እድለኛ ናችሁ። የሰማያዊውን ሕይወት የዘላለሙን መንግሥት ለመውረስ ዛሬም እድል አላችሁ። ስለዚህ እግዚአብሔርን አመስግኑት። ኢዮብ ምዕራፍ 19 ከቁጥር 25 27 ላይ፣ ኢዮብ ምዕራፍ 19 ከቁጥር 25 27 ላይ እንዲህ ይላል፣ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም። ልቤ በመናፈቅ ዝሏል ይላል። ልቡ በቃ አያችሁ፣ ችግሩ ቁስሉ ልቡን አላዛለም። የእሱ ናፍቆት ሰማዩን ነው። በቆላስይስ መልእክት ላይ ቅድም የጠቀስኩት ሐሳብ ትዝ ይበላችሁ። ልቡ እዛ ስለሆነ ልቤ ዝሏል አለ። ምን ማለት ያን የሰማዩን ክብር በመናፈቅ አለ። በዚህም የተነሳ ነው ኢዮብ የተወሰደበት ልጆቹን እንኳን ሀብት ቢመለስ አይደንቀንም። ልጅ ይመለስ፣ 10 ልጅ ነው ሳይጎድል እግዚአብሔር የመለሰለት። ሀብቱን ደግሞ በእጥፍ ባረከለት። ለምን? ከቁስሉና ከመከራው ከገጠመው ሁኔታ ባሻገር የነፍሱን ነገር ስላሰበ። ወገኖቼ እግዚአብሔር ታላቅ ነገር ያደርጋል። ያለ ምክንያት ይሄ ሐሳብ አልመጣም። እየተናገረ ያለው ሕዝቤን አጽናኑ እንዳለ እንድትጽናኑ እየተናገረ ያለው እግዚአብሔር መንገድ አለው። በኢሳይያስ 43 ላይ በእሳት ውስጥም በውኆች ውስጥም ምን አለ? መንገድ አለ። አያሰጥምም። ይመጣል፣ እሳት የለም አይባልም። የምናምን ሰዎች፣ ክርስቶስን የምንከተል ሰዎች ለምንድን ነው እኔ እንደዚህ አይነት ችግር የሚገጥመኝ እንላለን። በተለያየ ሁኔታ ስናልፍ ለምን እንላለን? ችግሩ መምጣቱ ሳይሆን ዋናው ነገር እግዚአብሔር ከኛ ጋር መሆኑ ነው። እሱ ምናል እኔ ከእናንተ ጋር ነኝና እኔ ከአንተ ጋር ስለሆንኩ ውሃውም አያሰጥምህም እሳቱም አያቃጥልም። ስለዚህ እግዚአብሔር ከኛ ጋር የመሆኑ ጉዳይ ነው ቀዳሚው። ሙሴ እግዚአብሔር በምድረ በዳ ጉዞ ላይ ከነዓንን ትወርሳላችሁ ግቡ፣ እኔ ግን ከእናንተ ጋር አልወጣም አለው። ከነዓን ከመውረስ በላይ ከባርነት ወጥቶ አገር ይዞ ከመኖር በላይ ምን ያኮራል? ግን ሙሴ ምን አለ? በምድር ካሉ አሕዛብ የምንለየው አንተ ከኛ ጋር ስለምትወጣ ነው። ሌሎች አማልክት ሕዝባቸው ሲያስቀድሟቸው ከሕዝባቸው ፊት የሚወጡበት ግርማና ክብር የላቸውም። ዝም ብሎ ጣዖታቱን ወይም አማልክትን የተባሉትን የሚገልጥ ስዕል ወይም ጣዖት ወይም ደግሞ የተቀረጸ ነገር ነው ይዘው የሚወጡት።
የእግዚአብሔር ሕዝብ ግን እስራኤል ግን ሲወጣ ከፊታቸው ይወጣ የነበረው ከአሕዛብ ሁሉ አማልክት የሚለይ በእሳት አምድና በደመና አምድ የሚመላለስ በክብር የሚወጣ ባህር እየከፈለ ዓለም እያየ የተደነቀ ድንቅ የሚሰራ ነው። ስለዚህ ከምናገኘው ነገር ይልቅ ያንተ መኖር ነው የሚለየን። ከአሕዛብ የምንለይበት ያንተ መኖር ነው አለ። ገንዘብ መገኘቱ ሀብት መገኘቱ አይደለም የሚለየን ይሄ ነውና ካልወጣህ አታውጣናል። ወገኖቼ እግዚአብሔር ከሌላችሁ የአንድ የምዕራብ ሀገር ዜግነት አይደለም የመላው የዓለም ባለጠጋ ሀገሮች ዜግነት ቢሰጣችሁ ይጠቅማችኋል። ትናንት የተፈሩ ባለስልጣናት፣ የሀያላን ሀገር መሪዎች ዛሬ የት አሉ? የሉም። ሁሉም አልፈዋል። የማያልፍ ግን ሁሉን የሚያሳልፍ በሰማይ ሆኖ በጽድቅ የሚፈርድ የወደደውን መለወጥ የሚችል የፈቀደውን መገልበጥ የሚችል እግዚአብሔር አለ። ያ አምላክ ያንተ አምላክ ይሁን። ያ አምላክ ያንቺ አምላክ ይሁን። ያ አምላክ የእናንተ አምላክ ይሁን። ኢየሱስ ክርስቶስን በማወቅና በማመን በእርሱ የተከፈለላችሁን ዋጋ በማመን እሱን ያዙት። ሌላው በዓላማና በእቅድ ወደዚህ ዓለም እንድትመጡ ያደረገ እግዚአብሔር ይችልበታል። ምን እናድርግ የሚሉትን ሐሳቦች ላንሳና ላጠቃልል። አንደኛ ሕይወታችሁን ፈትሹት፣ ሕይወታችሁን መርምሩ። እግዚአብሔር ትዝ የሚለን ሲጎልብን ብቻ ነው። በዕብራውያን ምዕራፍ 3 ቁጥር 13 ላይ ዕብራውያን 3:13 ላይ ወዳጆች ሆይ ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። እግዚአብሔርን የሚያስክድ ልብ ነው መመለሻ ያጣው። የምትኖሩበት የምዕራብ ዓለም ምን አይነት የረከሰ ሕይወት እያሳለፈ እንደሆነ ሰው ታያላችሁ። ምን ይጠቅማል? ከእናንተ የተሻለ ዜግነት ያለው እግዚአብሔርን ባለማወቅ ግን በረከሰና በቆሸሸ ሕይወት የሚሄድ ሰው ካለ ከእናንተ እሱ ይሻላል። ስለዚህ የእናንተ እግዚአብሔር የማወቃችሁ ሕይወት መብለጡን አውቃችሁ እግዚአብሔርን ልቤን ፈትሽ፣ መርምረኝ፣ ምንድን ነው ከእግዚአብሔር መንገድ የወጣሁበት በሉ። እሱ ነው የሚያስፈራኝ። ሁለተኛው ደግሞ የረከሰውን ነገር አትብሉ። ምናልባት መብል ስላችሁ ስለሚበላና ስለሚጠጣ እንዳታስቡ። በአዲስ ኪዳን ዘመን ስላለን በመብልና መጠጥ በተለያዩ ውጫዊ ስርዓቶች ጽድቅንም ማግኘት ወይም ከጽድቅ መጉደል የለምና። ግን ታዲያ መብሉ ምንድን ነው? በዓይናችሁ የሚገባ በጆሮአችሁ የሚገባ የምታደርጉት የምትናገሩት ከማያምኑ ጋር የምትቀላቀሉበት በዚህ አትብሉ። ዳንኤል ምዕራፍ 1 ቁጥር 8 ላይ ዳንኤል ምዕራፍ 1 ቁጥር 8 ላይ ምን አለ? በንጉሱ መብል እንዳይረክስ በልቡ አሰበ ይላል። የንጉሱን መብል የረከሰውን መብል አልበላም አለ። ምክንያቱም የረከሰውን መብል ካልበላ የዛን የንጉሱን ወይም የዛን ሀገር መንግስት መንፈስ በእሱ ላይ ተጽዕኖ ሊያሳድር አይችልም። የምዕራቡን የረከሰ ህይወት በዛ የሚሰራውን የጨለማ ስልጣን መንፈስ አሰራር ተቀብላችሁ ከሆነ በልታችኋል ማለት ነው። ያኔ አትችሉም። አልበላም ብሎ ወሰነ ይላል። ዳንኤል 6 ቁጥር 28 ላይ ስንመለከት ዳንኤል 6:28 ላይ ኑሮው ተቃናለት ይላል። ስደተኛ ሆኖ እንደውም ምርኮኛ ነው። ከስደተኛም ያለፈ ምርኮኛ ነው። ምርኮኛ ሆኖ ግን የንጉሥ አማካሪ የጠቢባኖች አለቃ ነበር። ምክንያቱ አንድ ነው። ሲጀመር ምዕራፍ 1 ላይ ከወገኖቹ በተለየ እንደሱ እስራኤላውያን አሉ፣ እንደሱ የካህናት ልጆች አሉ፣ እንደሱ የነቢያን ልጆች አሉ፣ እንደሱ ሕጉን የሚያውቁ የሌዋውያን ልጆች አሉ። ነገር ግን ስደትም ቢሆን ምርኮም ቢሆን የረከሰውን አልበላም አለ። የተመቸ ቢሆንም አልበላም አለ። አልበላም የምትሉት ነገር እግዚአብሔርን የሚያስነግር አላደርግም የምትሉት ነገር መኖር አለበት። ሶስተኛና የመጨረሻው ብለው በጸሎት በርቱ፣ ቃሉንም ተመገቡ። የእግዚአብሔር ቃል የምድረ በዳ ተጓዥ ምግብ ነው። እስራኤል በምድረ በዳ ሲጓዙ መና ይበሉ ነበር። ምግባችሁ እሱ ነው፣ እሱን ብሉ፣ በጸሎትም በርቱ።
መነሻ ባደረግነው ክፍል ላይ አቤሜሌክ ምን አለ? የምንኖርበትን ለዚች አገርም ቸርነት አድርጋለሁ። ተመልከቱ። ስለዚህ ለምትኖሩባት ምድር አሁን በሕግና በአዋጅ ሊያስወጧችሁ ለሚፈልጉ ሰዎችም ጸልዩላቸው። መጽሐፉ እንደዚህ ነው። በምትኖሩበት፣ በስደት በምትኖሩበት፣ በምርኮ በምትኖሩበት አገር ለሀገሪቱ ሰላምን ጸልዩ ነው የሚለው። ጸልዩላቸው። ለመሪዎች ለፖለቲከኞች ጸልዩላቸው። ለምን? ሰይጣን የሚጠቀመው ፖለቲከኞችን ነው፣ መሪዎችን ነው። በአንድ መሪ አገር ይበጠብጣል። ፈርዖን ሲነሳ በእስራኤል ላይ ምን ሆነ? እስራኤል ተጨነቀች። እንደውም ለክፋት ተጠበበ ነው የሚለው። እስቲ እንጠበብባቸዋል። አንዳንዴ ሰይጣን ብዙ ጊዜ አሁን በዓለም ላይ ስንመለከት በሁሉ አቅጣጫ ከራሴ ሀገር ጀምሮ ስንመለከት ሰይጣን መሪዎችን ይቆሰቁስና እስቲ ህዝቡን ለማስጨነቅ ተጠበቡ ይላቸው። ተጠበው ተጨንቀው ህዝብን የሚያሳርፍ ሳይሆን ህዝብን የሚያስጨንቅ ነገር ያመጣል። ለምን? ያኔ ሰው ሲጨነቅ ስለ ነፍሱ ማሰብ አይችልም። ምን በላለው፣ ምን ጠጣለው፣ ኢኮኖሚ ተወደደ፣ እንዴት ላርግ ሲል ለነፍሱ ጊዜ የለው። አያችሁ፣ ሰይጣን ፖለቲከኞችን ተጠቅሞ ለክፋት ሲጠበብ ሰው ስለ ነፍሱ ማሰብ ያቆማል። እንደ ጳውሎስ በሚናወጥ ማዕበል ላይ በተሰባበረች ጀልባ ላይ ተቀምጦ ግን የማመልከውን አውቃለሁ ብሎ መቆም ቻለ። ስለዚህ ይሄ አለ። ናቡከደነፆር ተመልከቱት። ናቡከደነፆር ህልም አየ፣ ህልሙንም ረሳ። ህልሙን ያየ ራሱ፣ የረሳ ራሱ። ስለዚህ ህልሜንም ፍቼንም ካላመጣችሁ ብሎ ሊገድል ጀመር ይላል። ተመልከቱ ፖለቲከኞች እንዴት አድርገው እንደሚጠቀም። እኛ ይመስለንና ስጋ የመሰሉን እከሌ ፕሬዚዳንቱ፣ ጠቅላይ ሚኒስትሩ አይደለም። ውጊያችን ከስጋና ከደም ጋር ሳይሆን ከኃይላት ከስልጣናት ጋር ነው። ስለዚህ በጾም በጸሎት እግዚአብሔርን በመለመን አእምሯቸው እንዲመለስ ሲለወጥ ሲመለስ እኮ ነው። ናቡከደነፆር በአንድ ወቅት አእምሮ ተመለሰለት ይላል። እንደ አውሬ ሳር በልቶ በአራት እግሩ ሄዶ ነበር ይላል። ዛሬም እኮ እንደ አውሬ ሳር የሚበሉ እንደ እንስሳ በአራት እግራቸው የሚሄዱ መሪዎች አሉ። ልክ ናቡከደነፆር እንደሆነው ላይሆን ይችላል፣ ግን አስተሳሰባቸው፣ ስራቸው፣ ድርጊታቸው አውሬ ነው። ለዚህ መፍትሄው የነዚህ ሰዎች አእምሮ መመለስ አለበት። አእምሮ ሲመለስ የሰማይን አምላክ ባረክ ይላል። አያችሁ፣ እግዚአብሔር ይችላል፣ ማስተካከል ይችላል። ምናልባት አንዳንዴ ይሄኛው ፓርቲ ቢያሸንፍ ለእኛ እድል አለን፣ ይሄኛው ፓርቲ ባያሸንፍ ደግሞ ብላችሁ ታስቡ ይሆን? ግድ የላችሁም። እሱ ለፖለቲከኞች ተውለት። ምኞታችሁን መጋፋት አይደለም። እግዚአብሔር ይግዛን በሉ። እንግሊዝን እግዚአብሔር ይግዛት፣ ጀርመንን እግዚአብሔር ይግዛት፣ አውሮፓን እግዚአብሔር ይግዛት፣ አፍሪካን ክርስቶስ ይንገስባት፣ እስያን ወንጌል ይግዛት። ያኔ ለውጥ አለ። ኢየሱስ ክርስቶስ በምድር በነበረበት ጊዜ ታሪክ የሚለው በየትኛውም የዓለም ክፍል ጦርነት አልተመዘገበም ነበር ይላል። የሰላም አለቃ አይደለም እንዴ? አለቅነት ከእግሮቹ በታች ያለ፣ የመግዣ በትር ያለው፣ የሚቃወሙትን እንደ ሸክላ ዕቃ የሚያደቅ ገዢ ንጉሥ አለን። ክብር ለስሙ ይሁን። ስለዚህ እሱ ነው በጾምና በጸሎት አለ እስራኤል እንዲገደሉ፣ ምናልባት እናንተ እንድትወጡ ነው አለ የታወጀባችሁ፣ እንዲገደሉ፣ ንብረታቸው እንዲወረስ፣ ድግምት አስደግሞ የድግምት ጠጠር ወይም ዕጣ አስጥሎ ሐማ በእስራኤል ላይ ተነስቶ ነበር። የቆየ ቂመኝነት ነበር፣ አጋጋዊ ስለሆነ አሁን ይህን ርዕስ እዚህ ጋር አላነሳም። ነገር ግን ምን ሆነ? መርዶክዮስ ልብሱን ቀዶ፣ ያጎቱ ልጅ እኮ የንጉሥ ሚስት ናት፣ እሷ ላይ አልተመካም። ልብሱን ቀዶ በእግዚአብሔር ፊት ወደቀ። እግዚአብሔር አዋጁን ገለበጠው። ሐማ ተሰቀለ፣ መርዶክዮስ ነገሰ። የእስራኤል ሕዝብ ነፃ ወጣ። አንድ ቀን የሞት አዋጅ ታውጆባቸው ነበረ። ነገር ግን ነገር ሲገለበጥ የመጣው የምስራች የዕድሜ ልክ ዛሬም ፉሪም እያሉ የሚያከብሩት የደስታ በዓል ሆነላቸው። እግዚአብሔር ትልቅ አምላክ ነው። ነገሮችን ይለውጣል። በመከራና በመናወጥ ውስጥ ላላችሁ እግዚአብሔር በቅዱስ መንፈሱ መጽናናትን ይላክላችሁ። ነገር ተለውጦ አዋጅ ተገልብጦ በእርግጥም እግዚአብሔር ትልቅ ነው የምትሉበትን ታሪክ እግዚአብሔር ያሰማችሁ። ይሄ መልእክት እንኳን በስደት ራሱ ለሁላችንም ያስፈልጋል። ስለዚህ መልእክቱን ሌሎች ሰዎች በማካፈል ቻነሉንም subscribe በማድረግ እንድታገለግሉ በእግዚአብሔር ፍቅር አሳስባችኋለሁ። እግዚአብሔር መልካሙና በጎውን ነገር ያሰማን። ቸር እንሰንብት። እግዚአብሔር ክብሩን ይውሰድ። አሜን።